አቤት አዋቂ አዌ! አቤት አቤት አቤት! ተነተነው እኮ ይህን ያህል ጉልበት አለው ማለት ነው።
ምንድን ነው?
ሂሩቴ፣ ስለ አእምሮ ጉልበት ሰምተሽ ታውቂያለሽ?
ምንድን ነው?
ይኸውልሽ፣ በምድር ላይ ማንኛውም እንዲሆንልሽ የምትፈልጊውን ነገር ሳትንከራተቺ፣ ሳትወጪ፣ ሳትወርጂ ቤትሽ አልጋሽ ላይ ሆነሽ ማሳካት፣ መፈጸም፣ መስራት እንደምትችይ ታውቂያለሽ?
ምን?
ቆይ።
ምን እያደረክ ነው?
ቆይ ቆይ ቆይ፣ እየሰራሁት ነው።
ሐኪም ቤት ምንድን ነው የምትሰራው?
ቆይ፣ ጨረስኩት። እንዲህ በዚህ ፍጥነት ይከናወናል ብዬ አላሰብኩም።
ምን እንደጨረስክ አትነግረኝም?
ሂሩቴ፣ በዚህ ሰዓት ነገ የማቀርበውን ጽሁፍ ቢሮዬ ላይ ጽፌ አጠናቅቄ ያስቀመጥኩ ሰው ነኝ። ወይኔ ርዕሱ ረስቼው። ቆይ ቆይ ቆይ።
በስንቱ።
ቆይ ቆይ፣ አለቀ፣ ጨርሻለሁ።
ቆይ እንዴት ሆነ ነው እዚህ ሆነ የጨረስከው?
ይኸውልሽ ሂሩቴ፣ ማሳካት እንዲሆንልሽ የምትፈልጊውን ነገር በቀን ውስጥ በተደጋጋሚ በተወሰነ ሰዓት ለተወሰነ ሰከንድም ቢሆን ደጋግመሽ በማለት፣ ወደ ውስጥሽ በመንገር፣ ራስሽን ለህሊናሽ በመንገር በማታለል ማሳካት እንደምትችይ ታውቂያለሽ።
ህሊናን በማጭበርበር ማለት ነው።
ማናት ደግሞ ህሊና? ህሊና የምትባል ሴት አጭበረበራሉሽ?
ህሊና ህሊና።
ሆ ህሊና አይደለም። እኔ እኮ ስለ አእምሮ ነው የማወራሽ።
እሱማ አንጎል ነው።
አንጎልማ ለምንድን ነው አንጎል የምታደርጊኝ እንዴ? ደህና ነገር እየነገርኩሽ አይደል እንዴ? ዋናው ነገር አእምሮን ነው። አእምሮን ማጭበርበር። ህሊናና አእምሮ ይለያያሉ። አእምሮሽን ተጠቅመሽ የምትፈልጊውን ነገር ማሳካት። እስከ ዛሬ ዝም ብዬ ለሬዲዮ ፕሮግራሜ ተደፍቼ ስቸከችክ እዚህ ቁጭ ብዬ በአእምሮ የዛ መጻፍ የምችለውን። ወይኔ እድሜ ላዊ። የሚቸግርሽ ነገር ካለ ንገሪኝ። ምንም ችግር የለውም። እናዘዋለን፣ እንጠቀምበታለን።
ወይ በስዬ፣
እንዴ አላመንሽኝም ማለት ነው?
አይ በስንቱ፣ ራስ ተጃጅለህ ሰው ታጃጅላለህ አይደል እንዴ? ይኸውልህ ስማ፣ አእምሮ ስሜትና አካል ካልተቀናጁ ምንም መፍጠር አትችልም። እንዴ
ኧረ ሳቅሽ፣ ሳቂ ሳቂ፣ ችግር የለውም ሳቂ።
እንዴ ቆይ ቆይ ቆይ፣ እሺ በስዬ ቆይ፣ አእምሮህን ተጠቅመህ አካልን ሳታንቀሳቀስ አንድ የተፈጠረ ነገር ንገረኝ።
ዛሬ ዝናቡ ጋር ድራፍት እንዴት ነው የጠጣሁት?
እሺ።
አእምሮዬን ተጠቅሜ ዝናቡን ጠየቅኩት፣ ድራፍት አለ የለም አለ። ዝም ብዬማ አልወጣም ብዬ ቁጭ አልኩ። አእምሮዬን አዘዝኩ። ወዲያውኑ ድራፍቴን አመጣሁታ በአእምሮዬ። ታዲያ ሳቅሽ፣ ችግር የለውም ችግር የለውም። ስሚ፣ አእምሮዬን ተጠቅሜ የማልፈልጋቸውን ሰዎች ነቅዬ መጣል እንደምችል ታውቂያለሽ?
እስቲ ስሞትልህ በስዬ፣ አንድ ሰው ነቅለህ አሳየኝ።
ተይ በኋላ ይቆጭሻል።
ንቀል፣ አይቆጭ፣
እኔ አንዴ ከነቀልኩ ነቀልኩ፣ መልሼ አልተክልም።
ግድ የለም።
ቸገረኝ። ይኸው ሲንቀለቀል መጣ። ተባክ ከዚህ በኋላ ታገኛቸው መስሎሻል?
ማንን ነቀልክ?
እኔ ምን አስወራኝ? ነገ ትደርሽበት የለም
በስዬ
በቃ በገዛ እጅሽ ነው። እኔ ምን አገባኝ? እንዲህ
ወይ በስዬ
አይነቅለኝም ብለሽ ነው አይደለ?
ንገረኝ።
ግልጽ እኮ ነው ይሄ። ከህይወቴ በተለይ ከትዳሬ እንዲነቀሉ የምፈልጋቸው ሰዎች መቼም ስማቸውን መጥራት ያለብኝ አይመስለኝም። አማች የሚባል ነገር አጠገቤ እንዲደርስ አልፈልግም። በተለይ አባትየው እድሜ ልኩን በእኔ እንደተሳለቀ ከሂሩቴ ሊነጥለኝ ያልፈነቀለው ድንጋይ የለም። ስለዚህ በሰርቶ ማሳያ መልክ እሱን ከዛ በኋላ ቀስ እያልን ወደ ሌላው እንመጣለን። ግን ሂሩቴ አባትሽን ነቅዬ ሩቅ ቦታ የጣልኳቸው እኔ ነኝ ብላት ዝም የምትለኝ ይመስላል?
ዙፋንዬ፣ ዙፋን፣ ዙፋን፣ ዙፋን ዋይ፣ ኧረ ዙፋን ዙፋን ኦ
እንዴ አባ መጣ እንዴ?
በጣም ዘንጠሃል።
ዘነጥኩ አይደለም፣ አላሰብኩበትም። እንደው ዝም ብሎ በአጋጣሚ የተገጣጠመ ነገር ነው። እንደዚህ አንዳንድ ያጋጥማል። ዘነጥኩ አይደለ?
እናትህ አይተሃታል? የት ነው ያለችው? አላየሃትም?
አይ አላየኋትም። አዎ አይቻታለሁ። አይ አላየኋትም። ጠዋት ስወጣም አልነበረችም። አሁንም ስመጣ የለችም።
እኔም አላገኘኋትም። የነገረችኝ ነገር የለም እንዴ?
የነገረችኝ የነገረችኝ አይመስለኝም። አዎ እስኪ ላስታውሰው እስኪ። ጠዋት ተነሳው፣ ጫማዬን አረኩ፣ ጥርሴን ቦረሽኩኝ፣ ከዛ ሹራቤን ለበስኩ፣ ከዛ በኋላ ካኪ ሱሬን አደረኩ። በነገራችን ላይ አባ ከባድ የሆነ የመርሳት ችግር እያጋጠመኝ ነው። የኔና ይሁን ወይ ሄኖክ ይሁን በጥፊ ይሁን በጫማ ጥፊ ይሁን በቃሪያ ጥፊ ከመቱኝ በኋላ መርሳት ጀምሬያለሁ። አንተ ትረሳለህ እንዴ አባ?
ምን ያገናኘዋል ከዚህ ጋር?
ይገናኛል እንጂ ሰው እድሜው እየጨመረና እየበሰለ ሲመጣ ትላልቅ ነገሮችን ስለሚያስብ ጥቃቅን ነገሮችን ይረሳል ይባላል። እና መርሳቴ የመብሰሌ ውጤት ስለሆነ ብዙ አያሳስበኝም። ይልቅ የሚያሳስበኝ መብሰሌ ነው።
አንተ እና መብሰል አሳሰበ?
ታዲያ ለዚች ሀገር አንድ የሆነች ነገር ሳላደርግላት መብሰሌ በጣም እያሳሰበኝ ነው።
ጥፋቱ የእሷ ነው። ተይ ደክሞኛል እያልኳት አልጋ ላይ ጥላኝ ሙሉ ቀን የሚባል የተፈጠረው።
ሙሉ ቀን ሙሉ ቀን ሙሉ ቀን።
ኦ በላሁን ትደውላት፣ እንደውል ደውልላት፣ ቶሎ ቶሎ ስልክ ደውልላት።
ችግር የለም አባ፣ ችግር የለም፣ ተረጋጋ። ዋናው ነገር እንደዚህ አይነት አጋጣሚዎች ሲፈጠሩ መረጋጋት ነው። ተረጋግቶ ምንም የሚፈጠር ነገር የለም። ተረጋጋ ብቻ። እንዴ ወይኔ እንዴ! ኧረ እማ ስልኳ ዝግ ነው።
ምን
ስልኳ ዝግ ነው? እማ እንዴ እንዲህማ ሊሆን አይችልም። እንዴ የሆነ ነገር ካልሆነ በስተቀር እማ ስልኳን ዘግታ አታውቅም። ምን ሊሆን ይችላል አባ?
ምን አውቃለሁ እንዴ?
ታግታ ነው፣ ታግታ ነው፣ ሌላ ምንም አይደለም። ታግታ ነው። አዎ ታግታ ነው። ምንድን ነው የሚሻለው?
ቆይ እባክህ እንዲህ አይነት ጊዜ መረጋጋት ነው የሚያስፈልገው።
ፖሊስ ገባ።
ምን ይላል ይሄ? ቆይ እስኪ
ምኑን ተረጋጋሁት?
ሄጄ መኝታ ቤት ልብሶቿ እንዳሉ አጣርቼ ልምጣ።
ወይኔማ
ቆይ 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 ተረጋጋ። መኝታ ቤት ገብቻ ልብሶቿ እንዳሉ አጣርና ልምጣ። ቶሎ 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 ቶሎ
ወይኔ ጉዴ!
መጣሁ።
ወይኔማ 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 ታግታ ከሆነ ምንድን ነው የሚደረገው? ወይኔማ አገቱሽ፣ ሳልጠግብሽ አገቱሽማ፣ ስልክሽን ቀምተው አገቱሽማ። መብሰሌን እንኳን ሳታይ ብስል ፍሬሽን ሳታይማ አሁን ስንት ይጠይቁብሽ ይሆንማ? 1 ሚሊዮን ነው? 2 ሚሊዮን ነው? 2.5? 2 ሚሊዮን 2 ሚሊዮን ምንድን ነው? ከስሬ ይሆን እንዴ? ምንድን ነው የሆንኩት? ምንድን ነው የምረሳው? ማን የታገተው?
አንተ ልብሷም የለም ቤት ውስጥ።
የማ
የናት ነዋ።
እንዴ? እማዬ ነች እንዴ የታገተችው? ወይኔ እማዬ ከነ ልብሷ ልብሷንም ነው እንዳያገቱት። ወይኔ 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 እማዬ።
በጣም ነው የሚያናድደው። ሰው ማጭበርበር በጣም ነው የሚያበሳጨው። እውነት እኔ በሰው እንዲህ ይጭበረበራለሁ ብዬ አስቤ አላውቅም።
ምን ነው ምን ገጠመ?
ማታ መኝታ ቤት በአእምሮ የሰራሁት ቢሮ ሲሄድ ምንም ሳይሰራ ቁጭ ብሏል ስራው።
አእምሮ አልታዘዝ አለ።
አጭበርባሪ ቢሆን ነው እንጂ። ወይ በስንቱ በአዋቂ አዌ ልጭበርበር።
በስ አሁን እሱን ተወውና የልጆቹ ዩኒፎርም እና የቆሸሸ ልብስ መኝታ ቤት አለልህ። ማጠቢያ ውስጥ ከተህ አጠባ አጠባ አድርግልኝ ጎሽ።
የልጆቹ እሺ።
እሺ። ቅርጫት ውስጥ እንዴ በስዬ፣
አስደፋሽ ምንድን ነው?
የልጆቹ ዩኒፎርም እና የቆሸሸ ልብስ መኝታ ቤት አለ አልኩህ አይደል እንዴ?
ምን እያደረኩ ነው? እየሞከርኩ እኮ ነበር። አስደፋሽኝ። ውሃውን የሚሆን ነገር አይደለም።
አእምሮውን ቢካለ ካካልህን ተጠቀምና ጠቧ በስዬ።
ይሻላል እባክሽ፣ አካሌን ብጠቀም ይሻለኛል። አይሰራም። ሂሩቴ፣
ወይ በስዬ፣
አባትሽን አግኝተሻቸዋል እንዴ ዛሬ?
አዎ ጧት ደውሎልኝ ነበር። ምን ነው?
አይሰራም፣ አይሰራም።
ሂሩትዬ፣ ሂሩት፣ ሂሩትዬ፣ ወይኔ ባበት ጉዶን ጉዶን።
ሂሩቴ ሂሩቴ ጉዱን ሂሩቴ
ምንድን
ሂሩቴ
ሂሩትዬ፣ ሂሩትዬ፣ ዙፋንዬ፣ ዙፋንዬ፣ ዙፋንዬ ጠፋች፣ ጠፋች።
ሂሩቴ ሂሩቴ እማዬ እማዬ ጠፍታ አይደለም ታግታ ነው፣
ሚላለ ጠፋች ነው የምልህ። አታውቅም
ታግታ ነው። ቆይ ቅድም ልብሷ የለም አላልክም እንዴ?
እና ልብሷ የለም ታግታለች ማለት ነው።
እኮ ከነ ልብሷ ነው ያገቷት።
ዙፋን ከጧት ጀምሮ ጠፍታለች፣ የለችም እኮ።
ስልኳን ብደውልላትም አጋቾቿ ስልኳን አጥፍተውታል።
ባደረገው ነው የሚሻለው። የሰውዬ አልታገተችም እኮ ነው የምልህ፣ ጠፋች ነው የምልህ።
ቆይ እማዬ ለምን ትጠፋለች?
እንዳንተ አይነት ልጅ ወልደህ አለመተነኗም ነው የሚገርመው።
እና አሁን እማዬ ታግታ ነው የምትለው?
ምን
አሁን ቆይ እሷን ማን ያግታታል? ሂሩቴ አባዬ እባክሽ ተይው፣ ኤሌክትሪክ ከያዘው በኋላ መዘባረቅ ጀምሯል።
የሚዘባርቀው ይሄ
እንዴ አባዬ ተው እንጂ ምን
እንዴ እንዴ እንዴ!
እንዴት ትሰሚዋለሽ?
ነክቶሃል?
የራሱን ታሪክ ወደ እኔ ሲያዛውረው
አሁንም ቢሆን እማዬ ታግታ ነው። ምን ታመጣለህ?
እስቲ ዝም በል አንተ ደግሞ። ቆይ አባዬ ተረጋጉና ሁሉም ነገር መልስ አለው። አረፍ በል
እንዴት ብዬ ነው የምረጋጋው? የምታውቂው ነገር አለ እንዴ?
ና ቁጭ በል እስቲ አንተ።
ምንድን የምታውቂው ነገር አለ?
ይህ ነች።
ምንድን ነው
ዋናው ነገር እማዬ ከሌለች እንዴት እንደምንተረማመስና ቋንቋችን ሁሉ እንደማይግባባ ማወቅ መቻላችን።
ሂሩትዬ? እሷ ከሌለችማ ኑሮ ጨለማ ነው። ዛሬ እራት ገንፎ አገነፋለሁ ብላኝ ነበር። አዎ
እንዴ አባዬ አንተ ራት ነው እንደሚያሳስብህ?
ገንፎ እኮ ነው እንደ ቀላል ነገር አታድርጊው ሂሩትዬ።
አባዬ በጣም በጣም ነው የማዝነው። አንተም ያሳሰብህ ሆድ ነው።
አይገርምም
ሂሩቴ እኔ እኮ ልብሴ በሙሉ አልታጠበም።
እንዴ? ቆይ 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 የእማዬ አለመኖር ለልብስና ለምግብ ነው እንደሚያሳስባችሁ?
ለምን የቤቱም እኮ የቤቱም ጽዳት ያሳስበናል። በዚህ ላይ ቤታ የያዟም ሙያውም ልዩ ነው። እናትሽ እኮ ጎበዝ ናት።
ስለዚህ እማዬ መጥፋቷ ሳይሆን ግልጋሎቷ መቋረጡ ነው ማለት ነው ያሳስባችሁ።
እሱ ብቻ ሳይሆን አሁን ከታገተች እሷን ለማስፈታት የሚከፈለውን ብር ያሳስበናል። እንዴ 2 ሚሊዮን ብር ከዚያ ሌላ ለካ የግቱን ብር ነው ለካ።
ጥሩ ጥሩ። በነገራችን ላይ እማዬ የት እንደሄደች አውቃለሁ። ለእኔ ነግራኛለች። እነሱ እንቅልፋቸውን ሲለጥጡት እሷ በጠዋት መታ ለእኔ ነግራኝ ነው የሄደችው። ምን ገጥሟት መሰለ? የአያቷ ርስት የሆነውን የባንቺ ረጌ መሬት ሊታጠር እንደሆነ ሰምታ እሱን አስተካክዬ እስክመለስ እነዚህን ሰዎች አደራ አደራ ብላኝ ነው በጠዋት አውቶቡስ ተሳፍራ ሄደችው። አንድ ወር ምናምን ሳትቆይ አትቀርም። ለእነ አባዬ ልነግራቸው ነበር፣ ግን እነሱ እማዬን የሚፈልጓት ለአገልግሎቷ ብቻ መሆኑን ሳውቅ ተውኩት። እነዚህ ሰዎች መቀጣት አለባቸው። ቀጣዩ ጊዜ ባቢሎን እንደሚሆን ምንም ጥርጥር የለኝም።
ያዘው ያዘው።
አቤት ጋሽ።
መንጃ ፈቃድ።
እህቶት መስከረም ከአሜሪካ ሙክት በጉን አበባው ምኑ ይህ ሁሉ ለእርሶ ነው።
በስመ አብ መስከረም ፈጣሪ ጠብቀሽ ባለሽበት ቦታ።
ቦሌ ጊፍትስ የደስታ ማዕከል።
ከቤት ሆነው ይማሩ፣ ከቤት ሆነው ይስሩ። እኛ ዘንድ ተምረው ከቴክኖሎጂው ዓለም በብቃት ይቀላቀሉ። ዓላማችን professional ባለሙያ እንዲሆኑ ማድረግ ነው። Targeted Technology Institute።
ከጠዋት ጀምሮ ማንም አላያትም።
አሁን ማታ ስመጣ ታገኘኋትኝ፣ ጠዋት ስነቃ ደግሞ ፈጽሞ የለችም፣ አጠገብ የለችም፣ ቤት የለችም።
አንተስ ጋር?
እኔ እስከማስታውሰው በነገራችን ላይ ከብስለቴ ጋር ተያይዞ የመርሳት ነገር ሳያጋጥመኝ አልቀረም እና ከትላንት ወዲያ መሰለኝ አየኋት።
ውይ
ምን ነው ሂሩትዬ?
በጣም አስፈሪ ነው።
ኧረ ተይ ሩቴ፣
ምንድን ነው?
በጣም ከባድ ነው። ማን ጋር እንደውል ይሆን?
እንዴ? ጥላን ጠፍታ እንዳይሆን።
አይታወቅም። ምናልባት ስለማታግዟት ተሰላችታ ጥላ ጠፍታ ሊሆን ይችላል።
እንደፈራሁት እንደፈራሁት።
ወይም ደግሞ አንድ ገንዘብ የፈለገ ሰው አግቷትም ሊሆን ይችላል።
እኮ ገምቻለሁ እኔ እሱ ነው የሚሆነው። አዎ እሱ ነው የሚሆነው። እና ምን ይሻላል ሂሩቴ? ለኢንስፔክተር ቸኮል እንንገረው? እሱ ደግሞ አይሆንም። ፖሊስ ጉዳዩን ካወቀው አጋቾቹ እሷ ላይ እርምጃ ሊወስዱ ይችላሉ።
እኔም አጠብኩት፣ አእምሮዬም አጠበው። ዋናው መታጠቡ ነው። እንዴ ምን ነው? ምን ሆናችሁ? ምን ሆናችሁ?
በስዬ እማዬ ታገተች።
ሰው ያታገተችም ጠፋች።
ጠፋች ማለት?
ከዛሬ ጠዋት ጀምሮ የት እንዳለች ማንም ሊያውቅ አልቻለም። ተነቅላ ጠፍታለች።
ተነቅላ ተነቅላ የት ይነቀላሉ? ኧረ ሊነቀሉ አይችሉም። የት ይነቀላሉ? እንዴት ይነቀላሉ? ይመጣሉ።
የምታውቀው ነገር አለ እንዴ?
ኧረ እኔ ምንድን ነው የማውቀው? ለምን አውቃለሁ? እኔ ምን አገባኝ? ምን አገባኝ ሲጀመር?
የሆነ ነገር ይሸተኛል።
ኧረ አባዬ እኔ ጠዋት ነው የታጠብኩት።
አንተ ግማት አይደለም የማወራው። የምታውቀው ነገር አለ እንዴ?
ምንድን ነው የማውቀው? እኔ ወይ ምን አውቃለሁ? እኔ ምንም እኮ የማውቀው ነገር የለም። እንዴ ለምን አውቃለሁ? እኔ ሲጀመር ምን አገባኝ እዚህ ውስጥ እንዴ?
እሲ ከአጋቾቹ ጋር ግንኙነት አለ?
ማናቸው አጋጭ? እኔ ምንም የማውቀው ነገር የለም እዚህ ውስጥ።
ተናገር።
አእምሮ ኃይል አለው፣ ከባድ ኃይል አለው፣ ግን ሞኝ ነው። የታዘዘውን ትቶ ያልታዘዘውን ልቅም ያደርጋል። እኔ የማዘርየውን ስሰማ በጣም ነው የደነገጥኩት። ያዘዝኩት ፋዘርየውን እንዲነቅል ነበር። ሴትዮዋ በየት ተንቀልቅለው እንደገቡ አላውቅም። ጣዶ ክሽ አድርጓታል ለካ። አየህ እንግዲህ እሳቸው ላይ ትኩረት አድርጎ ሲሰራ ሴትዮዋ በየት ተንቀልቅላ እንደገባች የማውቀው ነገር የለም። እሷንም ለካ ላፍ አድርጓታል። አእምሮ እኮ ሞኝ ነው።
እና እማዬን ያገትካት አንተ ነህ።
ኧረ የምን ማገት ሙሌ፣ ደግሞ እኮ እኔ አይደለሁም፣ አእምሮዬ ነው። ሁለቱም መለያየት መቻል አለባችሁ። እኔ እኮ እንደዛ ኃይል ያለው አልመሰለኝም ነበረ። ላፍ አድርጎ ንቅል አድርጎ የት እንዳደረሳቸው እንጂ እንደዚህ መሆኑን እኔ መች አወቅኩ። ደግሞ እኮ እየፈራሁት እንጂ እኔ ባቅ እኮ እናገር ነበረ። ምን ላድርግ? እሺ እኔ እኮ አይደለሁም።
ስማ፣ ዙፋንዬን ካደረስክበት ከወሰድክበት አምጣት።
ጋሼ ንግባባ፣ እኔ አይደለሁም አእምሮዬ ነው። እኔና አእምሮዬን ለዩልኝ። እኔ ብሆን እኮ የት እንዳለው አውቃለሁ።
እምዬ እምዬን ታግታለህ። እምዬን ሆድ ጨክኖ እምዬን ታግታለህ።
አይደለም ሙሌ፣ እኔ አይደለሁም። አእምሮዬ ያሰበው መጀመሪያ እምዬን አልነበረም።
ማን ነው ታዲያ?
እሱማ አብዬን ነበረ። ግን ያው ብዬ ያው ይንቀሸቀሻሉ እና ለሳቸው የተላከው ውስጥ እየገቡ መፈስ አድርጎ ነቅሎ የት እንዳደረጋችሁ አሁን እኔ አላውቅም።
እኔ ነበር መጀመሪያ ሰብከው።
እንዴ እንዴ አባዬ፣ እንዴ ቆይ ረጋ በልና፣ አባዬ ረጋ በላ፣
አፍንጫውን ሊነቅለኝ እኮ ነበር።
እኔ አይደለሁም።
አባዬ ረጋ በልና በሰከነ መንፈስ ጠይቁት።
የታባክ ነው ያስቀመጥካት ነው የምልህ።
እንዲህ በተረጋጋ ነው እኮ ያለችው።
የት ነው?
በተረጋጋ ስሜት ጠይቁት ነው የተባለው።
እሺ በተረጋጋ የት አባክ ነው ያስቀመጥካት?
አላቅም ጋሼ፣ አላቅም፣ አልነገረኝም። አእምሮዬ እንዴት ላርግ? እንዲሁ ዝም ብዬ ሳስበው ራቅ ያለ ቦታ ይመስለኛል፣ ግን ይሄ ነው ብሎ specific ቦታውን ሊነግረኝ
ከየትም ቢሆን ፈልገህ አምጣት ነው የምልህ። አምጣት።
አልነገረኝም። እንዴት ልወቅ?
መልሰህ ጠይቀውና ይንገርህ።
እሱ እኮ ነው ጋሼ ችግሩ፣ እሱ ነው። ደራሲው ይሄ መንቀያውን እንጂ መልሶ መትከያውን አልጻፈውም። በሚቀጥለው እትም ጠብቁኝ ነው ያለው።
እና ስለዚህ ዙፋን የት እንዳለች አታውቅም ማለት ነው? ንገረኝ።
እኔ እኔ አላቅም።
አዎ አንተ።
ቆይ ቆይ እስቲ ልሞክር። ቆይ ትንሽ ታገሱ፣ ጊዜ ስጡኝ። ማዘር የት ናቸው? ማዘር አጣ አጣ ማዘር ንገረኝ፣ የት ነው ያሉት? ቀስ ብለህ ለእኔ ብቻ ንገረኝ። ማዘር ሚሆን አይደለም፣ ሚሆን አይደለም።
በቃ ስለዚህ ለፖሊስ ለኢንስፔክተር ቸኮል ልንገረውና
አይደለም እንዴ! ኧረ አይደለም ሙሌ፣ እዛ ምን ያዳርሳል? መፍትሄ አለ እኮ፣ መፍትሄ እኮ አለ።
ምን ነው መፍትሄው?
መፍትሄውማ ያው ደራሲው ሁለተኛውን እትም እስኪያወጣ ድረስ መጠበቅ ነው። ምንም አይሆኑም ማዘር፣ ምንም አይሆኑም። አይዟችሁ።
እና እስከዛ ድረስ እኔ በረሃብ ልሙትልህ? እገለዋለሁ ይሄን ሰውዬ።
እንዴ
አይደለም
ልቀቀኝ፣ ልቀቀኝ።
አባዬ፣ እንዴ ምን ነካ?
በረሃብ ድሮም ሊገለኝ እንደሚያስብ አውቃለሁ።
አባ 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 በብልሃት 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 አሳም መብላት በብልሃት እንዲሉ አበው በብልሃት አባ።
ልቀቀኝ ነው የምልህ። እባክህ ተረትህን ተወኝ፣ ተወኝ።
ሌላ መፍትሄ፣ ሌላ መፍትሄ፣ ሌላ መፍትሄ አለ። ሌላ።